ሀይሚ የሀገራችን ልጅ እንድትሆን ነው የምፈልገው። በቃ የቡታጅራ ልጅ እንድትሆን ነው የምፈልገው። ቡሩኬን አግብታ እንድትኖር ነው የምፈልገው።
ዳቦ ገንፎ ሆነ ማለት አሁን ነው። ጭራሽ ሀይሚ የአብርሽ እህት አይደለችም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ ማለት ነው። ቤተሰብ የዛሬው ግን ጫን ያለ ነው ማለት ነው። እንግዲህ ለምለም ከወሎ ዩቱበሮች ወደ ቡታጅራ ዩቱበሮች ጉድ ወደ መዘርገፍ ገብታለች ማለት ነው። በጣም በሚያሳዝን ሁኔታ እኔ ግን እዚህ ጋር ለምለም የተናገረችው እውነት ነው ወይስ ውሸት ነው የሚለው ጋር ነው እየተጠራጠርኩ ያሉት ማለት ነው። ምክንያቱም ውሸት ነው ብዬ እንዳልወስን በደንብ የምታውቃቸው ታናናሽ ወንድሞቿ ናቸው። ለምሳሌ አሁን አብርሽ ስለሱ ምንም የማታውቀው ነገር አለ ብዬ አላስብም። አብርሽ ማለት ያጎቷ ልጅ ነው። ሲቀጥል ደግሞ ዩቱብ ከፍታ የሰጠችው እህቱ ነች ለምለም ማለት ነው። ዩቱቡን ከፍታ ስራ በርታ ብላ እሷ ነች የሰጠችው ከአረብ ሀገር እንደገባች ለእሱም ሆነ ለማርክም ሆነ ለኤፍሬምም ሆነ ማለት ነው። እና ስለ እሱ ጉድ ብትነግረኝ ውሸት ነው እውነት ነው ማለት እኔ እንጃ፣ በጣም ግራ አጋባኝ። ውሸት ነው ብዬ እንዳልደመድም እንዴት ወንድሟ ስለ ወንድሟ ውሸት ልትናገር ትችላለች? እንዴት ስለ ቤተሰቦቿ ውሸት ልትናገር ትችላለች ብዬ አስባለሁ። እና ትላንትና እንግዲህ በጣም በጣም እኔ በጣም ነው የደነገጥኩትኝ ማለት ነው። በነገራችን ላይ ባለፈውም ሀይሚ ጎን ጎኑን ነክታለን ነበረ። ግን ደግሞ እኔም እኔ ሲጀምር ከሌላም መረጃ ደርሶኛል። ሀይሚ ሲጀመር ሃይማኖቷ እንኳን ሌላ ነበረ። አሁን ነው ከብሩኬ ጋር መስራት ከጀመረች ጀምሮ ሃይማኖቷን ቀየረችው። ምንም እዚህ ጋር ምንም ድብብቆሽ አያስፈልግም። ምክንያቱም ነበር ፎቶ እስከ ፎቶ መረጃ ስላለን ማለት ነው። ግን ደግሞ አንዳንድ ተመልካቾች የምትሳደቡ ተመልካቾች አላችሁ። ምክንያቱም ስለማታውቁ መረጃው ስለሌላችሁ እኛ እዚህ ጋር ስለ እነሱ አይመለከተንም። ግን ደግሞ አሁን ለምሳሌ ጴንጤ ከሆኑ ኦርቶዶክስ ነን ብለው መስራት ለምን አስፈለገ? ሙስሊም ከሆኑ ጴንጤ ነን ብለው መስራት ለምን አስፈለገ የሚለውን ነገር ነው እዚህ ጋር እየተቃወምን ያለ ነው ማለት ነው። በፍጹም በእምነታቸው ሊያፍሩ አይገባም። ተመልካች በሰውነታቸው እንጂ ሊያከብራቸውና ሊወዳቸው የሚችለው በሃይማኖታቸው ማንም የሰው ጥላቻ ያለበት አይመስለኝም። ሃይማኖቱ አንድ ሌላ የተለየ ሃይማኖት ስለሆነ ሌላ ምናምን እኛ ኢትዮጵያውያኖች የምንታወቀው እኔም በሃይማኖቴ አንቺም በሃይማኖቴ የሚባለው ነገር ነው። አብረን ተከባብረን የምንኖርባት ሀገር ላይ ነው ተወልደን ያደግነው እና ይሄ ምንም ሃይማኖትን የሚያስደብቅ ነገር የለም። እናም ግን እነሱ ኦርቶዶክስ ነን ብለው እየሰሩ ስለነበረ እኛ ደግሞ ጴንጤ ናቸው በቃ መረጃ ስለደረሰን ጴንጤ ናቸው ብለን ተናገርን። ግን ሀይሚ እንግዲህ በጣም ደስ በሚል ሁኔታ ወደ ኦርቶዶክስ ሃይማኖቷን ቀይራለች እና ደግሞ ሀይሚ የወሎ ልጅ ነች። ለነ አብርሽ ደግሞ ዘመዳቸው እንደሆነች ለነ አብርሽ ዘመዳቸው ያኔ ያሳደጓቸው የአብርሽ ቤተሰቦች ናቸው ማለት ነው። ኤፍሬም ራሱ በነገራችን ላይ ኤፍሬም የአብርሽ በእናትም በአባትም አይደሉም ይመስለኛል፣ በእናት ናቸው። አባታቸው ኢንስታግራም ላይ ገብታችሁ ማየት ትችላላችሁ። የኤፍሬም አባትና የአብርሽ አባት በፍጹም አይገናኙም ማለት ነው፣ አንድ አይደሉም። እና የተንቢም እንግዲህ ባለፈ እኛ የሆነ በጎን በጎን ስነግረን እንዴ ሀይሚ የጎረቤት ልጅ ነች እንዴ እያልን ነበር ማለት ነው። ያው በትክክል ጠርታ ስላልተናገረች፣ ዛሬ ግን በሚገርም ሁኔታ ያው ስለ ሀይሚና ስለ ብሩኬ እናገራለሁ ብላን ነበር ከትላንት ወዲያ ዕለታ። ትላንትና ግን ሀይሚ ጭራሽ የቡታጅራ ልጅ እንዳልሆነች ተናግራለች ማለት ነው። የእውነት እኔ በጣም ነው የደነገጥኩት ማለት ነው። እኔ መሰለኝ የጎረቤት ልጅ ነበረች የመሰለችኝ፣ ግን ደግሞ የተንቢ እንግዲህ የቡታጅራ ልጅ እንዳልሆነች ነው የተናገረችው። ያው በእርግጠኝነት ስሟን ጠርታ ስለተናገረች ባለፈም የሆነ የሆነ መረጃ ደርሶን ነበር የወሎ ልጅ እንደሆነች በማደጎ ያኔ የማደጎ ልጅ በቃ ቤተሰቦቿ የአብርሽ ቤተሰቦች ስላሳደጓት ብቻ አብርሽ እህቴ ብሎ እሷም ደግሞ እንደ ወንድሞቿ ያው አብሮ ያደገ ሰው እንደ ወንድም ነው በነገራችን ላይ እና እንደዛ ብላ ስትናገር ነበረ። ግን ደግሞ እህቴ ምናምን ሲሉ እኔ በጣም እህቱ ምናምን ነበር ይመስለኝ እና ለካ አሁን ላይ ሳስበው አዲስ አበባ ላይ ሄዳ ራሱ እንደዛ የሚወዷትን እንደዛ የምትወዳቸውን ወንድሞቿ እንደዛ የሚወዷትን እህታቸውን ጭራሽ ቪዲዮ እንኳን ለመስራት እየተገናኙ አይደለም። ለምን ብዬ አሰብኩ። ማነው አሁን ላይ የተንቢ እንደዛ ብላ ስትናገር የተንቢ እንግዲህ ጭራሽ የቡታጅራ ልጅ እንዳልሆነች ነው የተናገረችው። ብሩኬ ደግሞ አግብቷት የቡታጅራ ልጅ ቢያደርጋት ልጅቷ ሀይሚ በጣም ጥሩ ልጅ እንደሆነች፣ ዝምተኛ ልጅ፣ 10 ቃል ቢናገሯት በአንድ ቃል ብትመልስ እንኳን ነው እያለች ተናግራለች ማለት ነው። ያው ሀይሚና ብሩኬም ግን ፍቅረኛሞች ቢመስሉንም ግን ደግሞ እነሱ ወጥተው ፍቅረኛሞች ነን እስካላሉን ድረስ በጣም ነው ግራ የሚያጋባው። እንግዲህ የእውነት ተፋቅረው ለምለምም ምራትሽ እንደምትሆን ተስፋ አለኝ። ያው ወደ ቡታጅራ ብሩኬ እንደሚያመጣት ተስፋ አለኝ ማለት ነው። ላማቷም ምርጥ ምራት እንደምትሆን የቡታጅራ ልጅም እንደምትሆንላችሁ በተስፋ እንግዲህ አብረን እንጠብቃለን ማለት ነው። በቀጣይ እንግዲህ ለምለም ጉዴን እናገራለሁ፣ ጉዴንም እናገራለሁ፣ የብዙ ዩቱበሮችንም ጉድ እናገራለሁ ብላለች። ለምለም እንግዲህ ከ3 አመት በፊት አውሮፓ ያለ ወንድ እንደ ከዳትና ሁሉም ነገር መናገር እንደምትፈልግ ተናግራለች። ለማንኛውም ለምለም እኛም በተስፋ እንጠብቅሻለን። አደራ አደራ ሁሉን ነገር በስርዓት አድርገሽ ንገሪን። እኛም ደግሞ ለእኛ ለትንሹ ዩቱበሮችም ማስጠንቀቂያ ሰጥታለች ማለት ነው። ቪዲዮዬም ሙሉ በሙሉ አትጫኑ፣ የሆነ ቀን የተነሳብኝ ቀን strike ልኬ ቻናላችሁን አዘጋዋለሁ ብላለች። ትንንሽ ዩቱበሮች ተጠንቀቁ፣ የተንቢን ቪዲዮ አትጫኑ። ማንኛችሁም ዩቱበሮች ብትሆኑ የማንኛቸውንም YouTuber ቢሆን እነሱ እንኳን strike ባይልኩ የእናንተ ቻናል የእነሱ ቪዲዮ ከተጫነ፣ ዩቱብ ላይ የተጫነ ቪዲዮ ከሆነ የምትጭኑት ለቻናላችሁ ጥሩ አይደለም። ዩቱብ ራሱ ይቀጣችኋል። ዩቱብ የሆነ ቀን ቻናላችሁ ወይ view በዛ ሲል ይገመግማል እና ያንን በገመገመ ጊዜ የሰው ሌላ ቻናል ላይ የተጫነ ቪዲዮ በደንብ ነው ጠንቅቆ የሚያውቀው። የዛን ሰዓት ራሱ ዩቱብ ራሱ ሊልክባችሁ ይችላል። ሲቀጥል ደግሞ አንዳንድ ሰዎችም የሆነ ቀን በቃ ላል ሰይጣናቸው ሲመጣ strike ሊልኩባችሁ ይችላል። የሰው ቪዲዮ አትልቀቁ። ያው እኛ መዳም ቤት ያለን ልጆች ከባድ ነው፣ ቪዲዮ ለመስራት አልተመቸንም። እንደዚህ በድምፅ እንኳን ለመስራት ጊዜ አናገኝም። ምክንያቱም ድምፅ ምናምን ስለሚኖር ወይ በመኝታ ሰዓታችን ነው፣ ከመኝታ ሰዓታችን ሰዓት ወስደን ነው ምናምን እና እንደዛ እንደሆነ አውቃለሁ፣ እረዳችኋለሁ። ግን ደግሞ የሰው እንትን ለቃችሁ፣ የሰው ቪዲዮ ለቃችሁ 1000 subscribe እንኳን ለማግኘት እኛ ምን ያክል ዋጋ እንደምንከፍል ለእናንተ አልነግራችሁም። እና የሰው ቪዲዮ ከመጫን ጭራሽ ቪዲዮ አለመስራት ይሻላል። አትጫኑ፣ በቃ ከባድ ነው። በኋላ ቪዲዮ strike ቻናል ያደክማል እና በቃ የሰው ቪዲዮ አትጫኑ። እንግዲህ ለምለም ብዙ ጉድ እንደምትነግረንም ተናግራለች። እኛም ደግሞ ያው ለእናንተም እንድፈተፍቱበት ስላሰብኩ ነው idea ልስጣችሁ ብላ ነው ብላለች። እንግዲህ የተንቢ አንቺ የእውነት እውነት ከሆነ የምታወሪው እናመሰግናለን። ግን ደግሞ ያለ መረጃ አትንገሪ። ያለ መረጃ አሁን ለምሳሌ ፌኪሃን አታውቂያትም፣ ዝም ብለሽ ነው ስሟን ያጠፋሽው። እንደዚህ አይነት ነገር ባትናገሪ ጥሩ ነው። ላለው ቤተሰብ ሰላማችሁ ብዝት ይበል። ሰላም ለሀገራችን። Like አድርጉት ቪዲዮውን። Bye bye።